ከ17 ዓመት በታች የሴካፋ ሻምፒዮና ዛሬ ጅማሬውን ያደርጋል። መጀመሪያ በ10 ሀገራት መካከል ነበር ሊደረግ እንግዲህ ፕሮግራም ወጥቶ ሲሰራ የነበረው፣ ሴካፋ ሲሰራ የነበረው። ሁለት ሀገራት ሩዋንዳና ኤርትራ እንደማይሳተፉ አሳወቁ። ከዛ ደግሞ በስምንት ሀገራት ውድድሩ ይቀጥላል። ከዛም ያሳለፍነው እሁድ ትላንት ማለት ነው ውድድሩ ጅማሮን ያደርጋል ተብሎ ሲጠበቅ ሁለት ሀገራት ደግሞ በ MRI ምርመራ ምክንያት ጅቡቲና ሱዳን ከውድድሩ ውጪ ሆኑና አሁን ደግሞ በስድስት ብሔራዊ ቡድኖች እንደገና ዕጣ ድልድል ወጥቶ ከዛ በኋላ ዛሬ ጅማሮን የሚያደርግ ይሆናል። የሴካፋ ውድድር በየትኛውም አይነት በሴቶችም በእድሜ እርከንም በዋናው ብሔራዊ ቡድንም ብትመለከች የሚደረጉ ውድድሮች እንደዚህ አይነት እንከን አያጣቸውም። በአዘጋጅነት ደረጃ በጣም በጣም እንግዲህ ካሉት ከአህጉሪቱ ዞኖች ደካማው ብለሽ ማንሳት ትችላለሽ እና እንደዚህ አይነት ችግሮች አያጡትም። ዞሮ ዞሮ በኢትዮጵያ አስተናጋጅነት ውድድሩ ግን ዛሬ ጅማሮን የሚያደርግ ይሆናል።
አዎ፣ አንተ ቀደም ብለህ እንዳነሳው በዋነኛነት በተለይ ሀገራት ለሴካፋ ውድድር በጣም ትኩረት የመስጠታቸው ነገርን ስታነሳ በጣም ጥያቄ የሚነሳበት ጉዳይ ነው። ቀደም ስትልም በሴቶቹም በወንዶቹም እንዲሁም በታዳጊ ቡድንም ብለህ አንስተሃልና እነዚህ ቡድኖች ላይ በተደረጉ በተለያየ ሀገራት ላይ የተደረጉ ውድድሮችን አዘጋጆች እስከ መጨረሻው ከደረሱ በኋላ ማለት ነው ለማዘጋጀት ፈቃደኛ ማይሆኑበትን ሁኔታዎች ተመልክተናል እና በሚፈለገው ደረጃ አንዳንድ ውድድሮችን በተለይ ለማዘጋጀት እድሉን ካገኘ በኋላ እንደምትዘጋጀው ያህል ሳይዘጋጁ ዝም ብለው ለመርሃ ግብር ብቻ የሚያካሂዱባቸው ሁኔታዎችን ተመልክተናል አዘጋጆች። ከዛ ባለፈ ሀገራትም ሲፈልጉ እንሳተፋለን፣ ሳይፈልጉ ደግሞ በመጨረሻው ሰዓት ላይ ማለት ነው እጣ ማውጣት ስነ ስርዓት ውስጥ ሁላ ከተካተቱ በኋላ አንፈልግም ውድድሩን ብለው የቀሩባቸው አጋጣሚዎች እንደነበሩ ይታወሳል እና ይሄ ምናልባትም በዞኑ ማለት ነው ለእግር ኳሱ አጠቃላይ ለውድድር ያለውን ትኩረት በጣም ጥያቄ ውስጥ እንዲገባ የሚያደርገው ነው። ይህ ከ17 ዓመት በታች የብሔራዊ ቡድኖች ጨዋታን ደግሞ ስትመለከት በጣም ጥሩ የሚባል፣ በተለይ በዚህ ዞን ላይ 10 ሀገራት ይሳተፋሉ ሲባል 10 ሀገራት መካከል የሚደረገው ፉክክር ጥሩ ነገርን ይዞ ይመጣል የሚሉ ሀሳቦች ነበሩ። ሆኖም ግን ማለት ነው አሁን ላይ ተመናምነው ስድስት ደርሰዋል። በስድስቱ ሀገራት መካከል የሚደረገው ጨዋታስ በምን አይነት መልኩ ሊቀጥል ይችላል ብለህ ስታነሳ ኢትዮጵያ ያለችበት ምድብ ላይ ታንዛኒያና ሶማሊያ ይገኛሉ። ዛሬ ኢትዮጵያ ከሶማሊያ ጋር ነው 10 ሰዓት ሲል ጨዋታ የምታደርገው። በነገራችን ላይ ዩጋንዳና ቡሩንዲ ያው በመርሃ ግብሩ መሰረት ማለት ነው 7 ሰዓት ሲል ነው ጨዋታቸውን የሚጀምሩት። አሁን ጀምረዋል ማለት ነው ብለን እናስባለን። እንግዲህ ያው ስቱዲዮ ስላለን ጨዋታው መጀመር አለመጀመሩን እርግጠኛ አይደለንም። 7 ሰዓት ሲል መርሃ ግብሩ ተይዞለታል። ኢትዮጵያ በዚህ ምድብ፣ ኢትዮጵያ ባለችበት ምድብ ላይ በተለያዩ የታዳጊዎች ውድድር ላይ ታንዛኒያ ምን ያህል ውጤታማ እንደነበረች ተመልክተናል። ከዞኑ ካሉት ሀገራት መካከልና ምናልባትም በውድድሩ ላይ ጠንካራ ተፎካካሪ ከሚባሉ ሀገራት ውስጥ ከዚህ ምድብም ማለት ነው ለኢትዮጵያ ትፈትናለች ተብሎ የሚጠበቀው የታንዛኒያ ብሔራዊ ቡድን ነው። ከሶማሊያ ጋር ግን ዛሬ የሚያደርጉት ጨዋታ ምናልባትም የሶማሊያና የኢትዮጵያ ብሔራዊ ቡድንን ከዚህ በፊት ድሬዳዋ ላይ የነበራቸውን የታዳጊዎች ጨዋታን ተመልክተናል ቀደም ባሉት ጊዜያትና ያንን ልናስታውስ እንችላለን። ዛሬ ግን በእንዲህ አይነት ውድድር ላይ የሶማሊያ ብሔራዊ ቡድን ምን አይነት አቋም ይኖረዋል የሚሉትን ጉዳዮች ስታነሳ ከኢትዮጵያ ብሔራዊ ቡድን ጋር በእርግጥ እነሱም ዝግጅት አድርገው ነው የመጡት። ብዙዎች ማለት ነው ዝግጅትን በዚህ ደረጃ በሚባል ደረጃ ሳያደርጉ መጨረሻ ላይ ተጫዋቾችን ብቻ ሰብስበው ወደ ውድድሩ የመጡ ሀገራት እንዳሉም እንዲሁ እየሰማን ነው የምንገኘው። ሆኖም ግን የኢትዮጵያ ብሔራዊ ቡድን ቀደም ሲል ልምምዱን ጀምሯል። ልምምድ ሲያደርግ ነበርና ይሄ ልምምድ ሲሰራ የነበረ ቡድን በውድድሩ ላይ የአዘጋጅነት ልምዱን በተለይ ደግሞ የአዘጋጅነት አጋጣሚው በተሻለ መልኩ በሜዳ የሚደረግ ጨዋታ እንደመሆኑ መጠን ለኢትዮጵያ ብሔራዊ ቡድን ጥሩ አጋጣሚን ይፈጥራል ተብሎ ነው የሚጠበቀው። ከሶማሊያ ጋር በአበበ ቢቂላ ስቴዲየም 10 ሰዓት ላይ በሚያደርጉት ጨዋታ ላይ ጥሩ እንቅስቃሴ አድርገው አሸንፈው ይወጣሉ የሚሉ ግምቶችንም ሊሰጥ ይችላል። በሀገራቸው የሚደረግ ጨዋታ እንደመሆኑ መጠን ከዛም ባለፈ ከቅርብ ጊዜ ወዲህ በታዳጊዎች ላይ የመጣ ያለውን ውጤት ስታነሳ ተነሳሽነታቸው አጠቃላይ ጨዋታ ለማሸነፍ በብሔራዊ ቡድን ደግሞ ጥሩ እንቅስቃሴ ለማሳየት የሚያደርጉት ወኔ ጥሩ እንደመሆኑ መጠን በዛሬው ጨዋታ ላይ በመክፈቻው ትልቅ አሸናፊነት ግምት ተሰጥቷቸው ነው ወደ ሜዳ የሚገቡት።
በትክክል ያው ውድድሩ አዘጋጅ መሆን ብቻ ሳይሆን በሀገራችን እንደዚህ አይነት ውድድሮች ማድረጋችን ለብሔራዊ ቡድን ከደጋፊም ጋር በተያያዘ ሌሎችም ጉዳዮችም ልታነሺ ትችላለሽ፣ አየሩንም ልታነሺ ትችላለሽ። ጥሩ advantage አላቸው። እንዳልኩት እንግዲህ ሜዳ ላይ የሚያሳዩት አቋም ደግሞ ወሳኝነት ይኖረዋል። በነገራችን ላይ እንግዲህ ለአድማጮቻችን ቃልም ገብተን ነበረ እስክንወጣ ድረስ በ7 ሰዓት ላይ ጀምሮ የፋሲል ከነማና የአዳማ ከተማ ጨዋታ እንግዲህ ውጤት ለውጦች ካሉ ለአድማጮቻችን ለማድረስ ማለት ነው። የውጤት ለውጥ አለ ነይማ። ፋሲል ከነማ አስቆጥሯል። 1-0 እየመሩ ነው የሚገኙ። 8ኛው ደቂቃ ላይ ፍቃዱ አለሙ የሽመክት ጉግሳ የተሻገረለትን ኳስ በጣም በድንቅ ሁኔታ ጨርሶ የፋሲል እንግዲህ 1-0 እንዲመራ አድርጎታል። ሙጂብ ቃሲምን አጥተዋል እና ፍቃዱ አለሙ አሁን እንግዲህ በቋሚነት የሚጠቀሙበት አጥቂ ነው። ኦኪኪ አፎላቢም እንደዚሁ መልቀቁን እናስታውሳለን እና ዘንድሮ በውድድር ዓመቱን እንግዲህ በጥንካሬ በዚህ ሁኔታ ከጀመረ የቋሚነት ስፍራውን ከሱ ውጪ ማንም ሊይዞ አይችልም። ፍቃዱ አለሙ በጥሩ የጀመረ ይመስላል። እንግዲህ ጫናዎችን ፈጥሮ እየተጫወተ ነው የሚገኘው። አሁን ወደ 12ኛው ደቂቃ ላይ ደርሷል። ግምቶቻችሁን አድርሱን በ8288። ይሄ አሁን የጠቀስንላችሁ የፋሲል የአዳማ ጨዋታ እንዲሁም የኢትዮጵያ ብሔራዊ ቡድን ከ17 ዓመት በታች ከሶማሊያቸው ጋር 10 ሰዓት ሲል ጨዋታውን ያደርጋልና ዋና አሰልጣኝ ታዲዮስ ተክሉ ነው። እንግዲህ እሱ ከተቀጠረ በኋላ በአብዛኛው አሰልጣኞቹም ተጫዋቾቹም የተመረጡት በነገራችን ላይ ከ17 ዓመት በታች የክለቦችና የክልሎች የማጠቃለያ የሻምፒዮና ውድድር ነበርና በዛን ነው አሰልጣኝም እንግዲህ ውጤታማ የሆኑ። ለምሳሌ ታዲዮስ ተክሉ የኢትዮጵያ ንግድ ባንክ ዋና አሰልጣኝ ነበርና የ17 ዓመት በታች ብሔራዊ ቡድኑ ሻምፒዮንም ስለሆነ ቅዱስ ጊዮርጊስን አሸንፈው ማለት ነው። ያንን ተከትሎ የብሔራዊ ቡድን ዋና አሰልጣኝ ሆኖ ተቀጥሯል። እንዲሁም አብይ ካሳሁንና ራህመቶ መሐመድም የረዳቶቹ ሆኗል ማለት ነው። በእነዚህ አሰልጣኝነት ምርጫ ለመጀመሪያ አካባቢ በጣም በዛ ያሉ ተጫዋቾችን ነበር ወደ ምርጫ ያካተቱት፣ ወደ 65 የሚደርሱ ማለት ነው። ከዛ በኋላ ግን እንግዲህ የተጫዋቾችን ብቃትና አጠቃላይ ዝግጅታቸውን ተመጣጣኝ በማድረግ አሁን ለመጨረሻ የያዟቸው ለውድድሩ 25 ናቸው። ከተለያዩ እንግዲህ ከክልሎችም ቅድም እንደገለጽኩልሽ የክልሎችም የክለቦችም ሻምፒዮና ስለነበር ማለት ነው። ሻምፒዮን ከሆነው ከኢትዮጵያ ንግድ ባንክ፣ ከሐዋሳ ከተማ፣ እንዲሁም ከአምቦ፣ እንዲሁ ከአቦል ዩናይትድ፣ ኢትዮ ኤሌክትሪክ በጣም በርካታ ናቸው። ከባህር ዳር ዩኒቨርሲቲ፣ ከፕሮጀክት የፓይለት ፕሮጀክት ተይዟል። በኢትዮጵያ እግር ኳስ ፌዴሬሽን በተለያዩ አካባቢዎች እየተደረገ ነው የሚገኘው። ከአዳማ፣ ከመከላከያ፣ አሁን የመቻል ማለት ነው፣ ከኢትዮጵያ ስፖርት አካዳሚ እንዲሁ የተመረጡ ተጫዋቾች አሉና በአጠቃላይ 25 ተጫዋቾች ተመርጠው ለዚህ ውድድር ዝግጁ ሆኗል። እንዳልሹ የተለያዩ advantage ኦች ያሏቸው የኢትዮጵያ ብሔራዊ ቡድን ሶማሊያን ያሸንፋል ተብሎ ነው የሚጠበቀው። በምድብ ውስጥ ሶስት ቡድኖች ብቻ ስላሉ አንድ ጨዋታ ማሸነፍ ትርጉሙ በጣም ትልቅ ነውና ወደ ቀጣይ ምድብ ወይም የግማሽ ፍጻሜ ለማለፍ ትልቅ እገዛ ስለሚያደርግ የዛሬውን ጨዋታ በማሸነፍ ይጠበቅባቸዋል ማለት ነው። እንግዲህ ጥሩ ውጤት እንዲያመጡ እንመኝላቸዋለን። ነይማ፣ አዳማ ከተማ ጎል አስቆጥሯል። 15ኛው ደቂቃ ላይ ደርሷል። አዳማ ከተማ ግብ አስቆጥሮ አቻ ሆኗል። በጣም ጥሩ ፍክክር እየተደረገበት ያለ ጨዋታ ነው። ፋሲል ከአዳማ ከተማ በተለይ ግብ ከተቆጠረባቸው በኋላ አዳማ ከተማዎች እንግዲህ ምላሽ ለመስጠት ጥረት እያደረጉ ነበር።